ዳኒና ሱመያ አዲስ አጀንዳ አመጡ ማለት ነው። ትላንት ሱመያ በሰራችው ቪዲዮ ዳንኤል ቆጣዋ አንስታለች ማለት ነው። የዳንኤልን ያለችው ነገር አብረን እንስማ ማለት ነው።
በጣም በጣም ነበር የተጎዳችው። በጣም ነበር ያሳዘነችኝ። ሀዘኗ እውነት እስካሁን ድረስ አይኔ ውስጥ አለ፣ ሀዘኗ ማለት ነው። ግን ያን ሁሉ ረሳች ዛሬ። አያችሁ አይደለም? ያን ሁሉ ረስታ ዛሬ እኔ ተገልብጬ ሰኢድ ላገባ ሆነ። እንግዲህ በምን በምን መንገድ እንደወሰድሽ ራሱ ልረዳ አልቻልኩም። ሌላው ተውት፣ አግባ የመኔም አግባ ምንም አግባ ስትለው ራሱ ተይ እያልኩ ተይ፣ እኔም እናቴም ተይ እንደዚህ አይደለም ጭራሽ ብለሽ ብለሽ የመኔ ልትድሪ ነበር ስንላት የነበር። ይሄ ሁሉ ግን ለእሷ ዛሬ ተገልብጦ እኛ ሆንን። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ ወይ? ዛሬ ደግሞ እንደገና በአዲስ ቪዲዮ መጥቻለሁ። እንኳን በሰላም መጣችሁልኝ። ዛሬ ጥሩ ቪዲዮ ይዤ አልመጣሁም። በእርግጥ ግን ለሱመያ መልስ ልሰጣት ነው የመጣሁት። እሱን ከማለቴ በፊት ግን ቪዲዮ እስከ መጨረሻ ለመከታተል እንዳትረሱ። ጥያቄዎቻችሁ እንዳለ እዚህ ቪዲዮ ላይ ይመለሳሉ። መጀመሪያ ግን ለሱመያ ጥያቄ ልጠይቃት እፈልጋለሁ። ሱመያ ሁለት ጥያቄ ጠይቀሽኝ ነበረ። አንደኛ ምን አልሽ? ዳናይት ቤተሰቦቼን እየደወለች እኛን ልታስታርቅ ነው የምትፈልገው፣ አንጠልጥላ እንደ አይፎኑ ይዛኝ ትሄዳለች ባገኛት ኑሮ አልሽ። አንደኛ። ሁለተኛ ደግሞ አይ እሷ ቤት የፈረሸችው እሱ ልታገባ ነው አልሽ። እሺ አሁን የትኛው ነው ያናደደሽ? እኔ አንቺን ማስታረቄ ነው ወይስ አንቺን ሳላስታርቅ እኔ ወደ እሱ ቤት ልገባ? እንዴት ነው አሁን? እኮ ይሄ ለጭንቅላት ሊገባ አልቻለም። እኔ እንዳላገባው ከሆነ አንቺን ታዲያ ምን አስታረቀኝ? አንቺ ምን አስፈልገኝ? ቤተሰብ ድረስ ሁሉ መደወል ምን አስፈልገኝ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ ወይ? ሰላማችሁ ይብዛልኝ። ሰላም ለሀገራችን፣ ሰላም ለእናንተ የተመኘው ማለት ነው። እንግዲህ ዳንኤልና ዳኒና ዳኔን መቼም ሁሌም በዳኔን ስለሚሰራ ዳኔን ልበላት እንጂ ዳኒ እንደምታውቋት የሱመያ ቅርብ ዘመድ ናት ይመስለኛል። ወላሁ አለም። ስለዚህ ባለፈው ቤት ፈርሻ ሁሉ ነገር አማልታ ሰይዶ እንዲኖሩበት አስቦ ነበር ማለት ነው ቤተሰቦቿ። ስለዚህ አልሆነም፣ አልተሳካም። እንግዲህ ሱመያ ደግሞ ቆጣዋን አሰማች ማለት ነው። ተናደደች። ለምን ተፈረሸለት ነው ነገር እንዳረጉት ነው የሚሆነው። በክፉ ካዞሩት ይዞራል። በቃ እንዳረጉት ነው የሚሆነው። በጥሩ ደግሞ ካሰቡት ጥሩ ይሆናል ማለት ነው። በጥሩ አስቡት። ሱመያም አትቀየሚ፣ ጥለሽ ሄደሽ አይደል እንዴ? አሁን ቢያገባ ያገባትን ሴት እንደገና ወጥተሽ ልትሳደቢ ነው? ላ እውነት ለመናገር አሁን ሰይዶ ትዳሩን ቢይዝ ማንም አይፈርድበትም። እውነት ለመናገር ለምን እንደዚህ የፈለገሽ የተንከራተተ አንቺ የቀለሽበት በቪዲዮ ብቅ ብለሽ ቪዲዮ የሰራሽ እየተደበቅሽ ማንም ምንም አይለውም፣ ጥፋተኛም አይደለም። ካሁን በኋላ የፈለገች የአንቺን ጓደኛ የራሴ የምትያትን ቢያገባ እንዳይቆጭሽ ማለት ነው። ማንም አይቆጨውም። ለምን ለምኖሻል? ብዙ ቀን ስንት ወር ሆነ ማለት ነው ሲለምንሽ። ስለዚህ የዳንኤልን ያደረገችው ነገር ብዙ ሰዎች ደስም ባይላቸውም መጽናና ነው ብሎ ነው እነሱ በጥሩ አስቦት ሊሆን ይችላል። አንቺ ደግሞ በመጥፎ አስበሹ ሊሆን ይችላል። እንዴት እንዴት ብለሽ እዛ ጋ ያወሩት ነገር አለ። ድሮ ያው ትንሽ እንደነበረች ነው እሱ አንቺ ትዳርሽን ስትይዢ በቃ የተወሰነ ነገር አውርተዋሉ ማለት ነው ስለ ትዳር። ስለዚህ በዛውም ተቀየመሽ ከሆነ አትቀየሚ ማለት ነው። ለምን ሰይዶን ትተሽው የሄድሽ እኮ ነው። አሁን ሶስት አራት ለውድድር ቀርቦ አግባኝ ቢሉት ማንንም አትቀየሚ። በቃ ይቀየማለሁ ካልሽ ሰይዶ ጋር ነይ ማለት ነው። ዳር ላይ ይዘሽ እሱ ጋር የደረሰ ሴት ሁሉም ሊያገባት ነው ካልሽ እኮ ይሄ ቅናት ይባላል። ከቀናሽ ባሌ ነው ካልሽ ከሴት ሲያወራ ካሳዘነሽ ወደ ባልሽ ጠጋ በይ ማለት ነው። እውነት ለመናገር ለሱመያ አደርሶልኝ ማለት ነው።
ኧረ እየተንከራተቱ እኮ ነው። የግድ ትዳር ያስፈልገዋል ማለት ነው። አንድ ትዳር ያዛትን ለቆ መጣ፣ አንቺን ፈለገ። እዚህ አሁን ለብቻው ሲኖር ሲፈልግ ምን ሲል ሄዶ ሄዶ ትዳሩን መያዝ አይቀርም። ይሄንን አምነሽ መቀበል አለብሽ። አሁን የምትመጣ ሴት የሀዩ ጣውንት ናት የኔ አይደለች የምትይ ከሆነ ተሳስተሻል። የአንቺም ጣውንት ናት ማለት ነው። እንደዚህ ትናደጃለሽ። አዎ እሱ ትዳሩን ሲይዝ፣ አንቺ ግን ትዳርም ለመያዝም አታስቢም ማለት ነው። ለምን ወንዶች እንደዚህ ነው ብለሽ ነው የመጀመሪያ ባልሽ ያደረገብሽን ነገር ሚታይሽ ፊት ለፊት ማለት ነው። ስለዚህ ብዙ ወንዶችን አምነሽ ለማግባት እድል የለሽም። አንደኛው ላይ ትጠራጠሪያለሽ። ልኩን ሳላቅ እንደ ሰኢዶ ያመንኩት ሰኢዶ እንዲያረገኝ ያሽ ትኖራለሽ ማለት ነው። እንደ ሰኢዶ የትዳር እድል የለሽም። እውነት ለመናገር አንድ ልጆች እናት ነሽ፣ ሁለት ደግሞ ሰኢዶ ሲፈታሽ ነው ማለት ነው። ሶስት ፊታኝ ብለሽ እንትን ስትይ ነው፣ ስትንከራተች፣ ስትወጪ ስትወርጂ ነው የሚፈታሽ። በአንዴ የሚፈታሽ ነገር አይደለም ማለት ነው። እኛ ሴቶች መፋታት ቀላል አድርገን እናያለን። ቀላል አይደለም ለሴቶች፣ ለወንዶች ቀላል ነው፣ ባንዴ ነው ማለት ነው። ማግባትም መፍታቱም ቀላል ነው ለነሱ። ለእኛ ግን ለሴቶች ማግባትም ይሁን መፋታትም ከባድ ነው። እኔ በእኔ ዘንድ እኔ የራሴን ራሴን ወክዬ ነው የምናገረው። ከባድ ነው። እኔ ከባድ ይመስለኛል ማለት ነው። ባልፈታም ማግባት ከባድ ነው፣ መፋታት ከባድ ነው። ስለዚህ ተረጋጉ ማለት ነው። ሱመያ ወደሽም ጠላሽም ወደ ሰኢዶ ተጠጊ፣ አልተጠጋሽም ዳናዊት ራሱ ብታገባው መቆጣት የለብሽም ማለት ነው። ለምን ሸሽተሻላ? እቃሽን፣ ኮተትሽን፣ ልጆችሽ ደብቀሽ የለ እንዴ? እንዴት እሱ ሳያገባ ይኑር፣ ሴቶች ደግሞ ሳይወዱ ጠጋ ሳይሉት ይኑሩ ነው የምትይው? ሆ ለዛም ያሁን ጊዜ ሴቶች በር ከከፈሽላቸው በቁመት ይሰለፋሉ ማለት ነው። ስለዚህ ጥሩ አይደለም። አሁን የመጣው ረመዳን ነው። አትቀራረኑ ማለት ነው። ሌላ አጀንዳ አታምጡ ማለት ነው። ሱመያ ነገ እርግጠኛ ነኝ፣ ወላሁ አለም እርግጠኛ አልሆንም፣ ይቅርታ ብለሽ ዘመድሽን ቪዲዮ እንድትሰሪ ነው መመክረሽ። አድርሶልኝ ለሱመያ። ለምን ብቲ ውሳ በኸይር አይታው ሊሆን ይችላል። ከዛም ከአባታ ከእናታ ያለች ሴት ልጅ ይህንን ነገር ያለ አባታ ፍላጎት አይደለም፣ አባታ አርጊ ያላት ነው ያደረገችው ማለት ነው። ለምን ሰኢዶ ጓደኛ ነው ተድሮ ጀምሮ፣ ሰኢዶ ከሀገር ሲወጣ ጀምረን እኔ እሱ ባለውለታዬ ነው ብለዋል። ይሁን ይሄ ይሁን ይሁን። ታዲያ የሆነች ሴት ያ ሴት ልጅ ሄዳ አጠገቡ ቁጭ ብላ ቪዲዮ እንስራ ብትለው አንቺ የወጣሽ ጠጋ አልሺው ልታገቢ ነው ካልሺ ልክ አይመጣም። አንቺም ታረጃለሽ። ስለዚህ ጨርሻለሁ። ለሱመያ አድርሱልኝ። አሰላሙ አሌይኩም ወረህመቱ።